ማስተዋል ስዩም።
በዛሬው ዕለት።
በዛሬው ዕለት።
በከተማው ምክር ቤት ፊት ቀርቤ።
በከተማው ምክር ቤት ስም ፊት ቀርቤ።
ተቀዳሚ ምክትል ከንቲባ ሆኜ ስሾም።
ተቀዳሚ ምክትል ከንቲባ ሆኜ ስሾም።
ለሕገ መንግስቱ ታማኝ በመሆን።
ለሕገ መንግስቱ ታማኝ በመሆን።
በከተማው ሕዝብና በመንግስት የተጣለብኝን ኃላፊነት።
በከተማው ሕዝብና በመንግስት የተጣለብኝን ኃላፊነት።
በቅንነት።
በቅንነት።
በታታሪነት።
በታታሪነት።
እንዲሁም ሕግና አሰራርን መሰረት በማድረግ።
እንዲሁም ሕግና አሰራርን መሰረት በማድረግ።
ስራዬን እንደምፈጽም።
ስራዬን እንደምፈጽም።
ቃል እገባለሁ።
ቃል እገባለሁ።
ቃል እገባለሁ።
ቃል እገባለሁ።
ቃል እገባለሁ።
ቃል እገባለሁ። የተከበራችሁ የጎንደር ከተማ አመራሮች፣ ክቡራን ጥሪ የተደረገላችሁ እንግዶች፣ ከሁሉ አስቀድሜ ለታላቋና ለታሪካዊ ለምወዳት የጎንደር ከተማ በከንቲባነት እንድሰራ በመመረጤ ልዑል እግዚአብሔርን በማመስገን የተሰማኝን ደስታ ለመግለጽ እወዳለሁ። የጎንደር ከተማ በንጉሱ አጼ ፋሲል ዘመነ መንግስት ከተመሰረተችበት ጀምሮ በርካታ የማህበረሰባዊ፣ ፖለቲካዊና ኢኮኖሚ ሁኔታዎችን ስታስተናግድ ኖራለች። ለኢትዮጵያ ታሪክም በርካታ አዎንታዊ ገጸ በረከት ያበረከተች ከተማ ናት። ዘመናዊነት ኢትዮጵያን በመመስረትና በመገንባት የኢትዮጵያ ማዕከላዊ መንግስት መናገሻ ከተማ በመሆን በርካታ የስነ ህንፃ፣ የኪነ ጥበብን፣ ህገ መንግስትን፣ ህዝብ አስተዳደርና ሌሎች የፍልስፍና ጥበቦችን ለኢትዮጵያ ህዝቦች ያበረከተች ከተማ ናት። በዘመነ መሳፍንት ሀገራችን ምስቅልቅሏ በወጣበት ጊዜ አጼ ቴዎድሮስ ኢትዮጵያን አንድ ለማድረግ የማሰነውና የታገለው ከዚች ከተማ በመነሳት ነው። ከዚህ በተጨማሪ በጣሊያን ወረራ ወቅት ጀግኖች አባቶቻችን ለህይወታቸው ሳይሰሱ ሀገርን ለቀጣይ ትውልድ ለማስተላለፍ የተዋደቁላት፣ መራራ መከራን የተጎናጩላት ከተማ ናት። ከጣሊያን ወረራ በኋላም ሀገርን አንድ አድርጎ ለማስቀጠል በተደረገው እልህ አስጨራሽ ትግል የጎንደር ህዝብ እስከ ዛሬ ድረስ እየታገለ ይገኛል። የጎንደር ህዝብ ታታሪ፣ ታጋሽ፣ ሩህሩህ፣ እንግዳ ተቀባይ፣ ሃይማኖተኛ፣ ጀግናና ኩሩ ህዝብ ነው። በዚህ ባህሪው ሀገርን ለማስቀጠል የሚተጋ ህዝብ ቢሆንም ኑሮን ለማሸነፍ የሚያደርገው ትግል ግን መንገዱ ቀላል አልሆነለትም። ከተማዋ ከተቆረቆረች 400 ዓመት ሊሞላት ጥቂት ዓመታት የቀራት ቢሆንም የዕድሜዋን ያክል ያላደገች፣ ወደ ኋላ የቀረች ከተማ ሆና እናገኛታለን። ለዚህም ከውጭም ከውስጥም ለረዥም ዓመታት ያጋጠሟት ፈተናዎች እንደ ምክንያት መውሰድ ይቻላል። የህዝቡ የኑሮ ሁኔታም ካደራደር ወደ ተባባሰ ችግር እየገባ ህዝቡ ከማህበረሰባዊ፣ ፖለቲካዊና ኢኮኖሚ ጫና ስር ወድቆ አሁንም ዋጋ እየከፈለ ይገኛል። ክቡራንና ክቡራት፣ ከላይ የጠቀስኳቸው ሁኔታዎች አንድ አይነት ግንዛቤዎች እንዲኖር እንጂ ወደ ኋላ ሄዶ ለማማረር አይደለም። በታሪክ አጋጣሚ አሁን ያለችው ጎንደር ከተማ እጃችን ላይ ወድቃለች። ጥያቄው አሁንም እያማረርን እንኑር ወይስ ወደ ቀደመ ክብሯ እንመልሳት ነው። ከዚህ በፊት የነበሩ የከተማ አመራሮች ጎንደር የነበረባትን ጫና ተቋቁሞ አቅማቸውን የፈቀደውን ያክል ከተማዋን እድገት ለማምጣት የሰሩት መልካም ስራ ሊመሰገን ይገባል። እያንዳንዱ ህብረተሰብ የሚጠበቅበትን ግዴታ ከተወጣ ወደ ክብሯ የምናደርገውን ጉዞ ያፈጥንልናል ብዬ አስባለሁ። በመሆኑም ከዚህ ቀጥዬ የምዘረዝራቸው የህብረተሰብ ክፍሎች የሚጠበቅባቸውን ከሰሩ የጎንደር ከተማ ትንሣኤ ሩቅ አይሆንም። የተከበራችሁ የሃይማኖት አባቶች፣ የኢትዮጵያ ህዝብ በተለይም የጎንደር ህዝብ በሃይማኖቱ አማኝ ህዝብ ነው። እምነት ደግሞ ፈጣሪውን ማመን፣ በፈጣሪው መታመን ነው። የሰው ልጅ ክቡር ፍጡር ነው። ክብሩን አጥቶ የሚዋረደው ደግሞ ከሰውነት ልክ ሲወርድ ነው። ከሰውነት ልክ መውረድ ማለት ክፋትን፣ እርኩሰትን፣ ምቀኝነትን፣ ጥላቻን፣ ስንፍናን ባህሪው አድርጎ ሲያሳድር ነው። ስለሆነም የሃይማኖት አባቶች ህዝቡን በማስተማር በእምነቱ ጠንካራና እውነተኛ እንዲሆን፣ አገሩን እንዲወድ በትክክል ልታስተምሩ ይገባል። ችግርና መከራ በመጣ ጊዜ ህዝቡን በማረጋጋት ከህዝብ ፊት ልትቆሙ ይገባል። ቤተ ክርስቲያን አይነካም የሚል ሙስሊም፣ መስጊድ አይነካም የሚል ክርስቲያን ለማፍራት የሃይማኖት አባቶች ድርሻ ከፍተኛ ነው። በመሆኑም ከበፊቱ ይልቅ ፈተናው በዝቷልና በጸሎትም በማስተማርም ትጉ ለማለት እወዳለሁ። የተከበራችሁ የሀገር ሽማግሌዎች፣ ሀገር የሚድነው በሀገር ሽማግሌዎች ምክርና ተግሳጽ ነው። እያንዳንዱ የሀገር ሽማግሌ የጎንደር ህልውና በእጁ እንደወደቀ አስቦ ልጆቹን፣ የአካባቢውን ወጣትና ህብረተሰብ ስለ ሰላም፣ ስለ ሀገር ፍቅር ሊያስተምር ይገባል። ከዚህ በላይ ጎንደርን የሚያክል የሀገር ዋርካ በችግር ላይ ስትወድቅ ቀን ከሌት ኃላፊነት በመውሰድ ከሃይማኖት አባቶች ጋር በመሆን የተጣላን በማስታረቅና በመምከር በህዝቡ ፊት ሞገስን ሊያገኙ ይገባል። እኛ ልጆቻችሁም በእናንተ ጥረት የተረጋጋ ከተማ ተረክበን እና በእናንተ ኮርተን በአባቶቻችን እግር ልንተካ ይገባል። ሰው ያልፋል፣ ታሪክና ሀገር ግን አያልፍም። ለክብራችን ለእምነታችን ስትሉ መልካም ስራ ሰርታችሁ እንድታኮሩን በአክብሮት እጠይቃለሁ። የተከበራችሁ የጎንደር ወጣቶች፣ ሀገር በግፈኞች ቀንበር ስር በወደቀበት ጊዜ ለሀገር እድገት ለአማራ ሕዝብ ክብር ሕይወታችሁን ሳትሳሱ እልህ አስጨራሽ ትግል ያደረጋችሁ የቁርጥ ቀን ልጆች፣ ሀገር የምታድገው በወጣቶች ከፍተኛ ርብርብ ነው። በተለያዩ ጊዜያት ጎንደር ከመጣባት ፈተና ለመታደግ ያደረጋችሁት ርብርብ የሚመሰገን ነው። ይህ ርብርብ ወደ ልማት መቀየር ለነገ የሚባል ጉዳይ አይደለም። ውድ የጎንደር ወጣቶች፣ ጎንደር አሁንም ከችግር ለመውጣት ዳዴ እያለች ነው። ከዚህ ዳዴ ጉዞ አንስቶ ሊያራምዳት የሚችለው የእናንተ መልካም ድጋፍና ጥንካሬ ነው። ምንም በፈተና ውስጥ የምንገኝ ቢሆንም በተረጋጋና በሰከነ መንገድ እየተጓዝን የጎንደር ከተማ ሰላምና አንድነትን ልናግዝና ልናፈጥን ይገባል። የጎንደር ዕጣ ፈንታ በእጃችን ላይ ወድቋል። የታሪክ ባለአደራዎችም ነን። ከተባበርን፣ አንድ ላይ ከሰራን፣ ከተመካከርን ልክ ታላቁን ክለባችን ፋሲል ከነማን ወደ ከፍታ ማማ እንዳወጣነው ሁሉ ጎንደርንም ወደ ቀደመ ክብሯ የምንመልስበት እድል በእጃችን ነው። ይህንንም በእርግጠኝነት እናደርገዋለን። እንደምናደርገውም ሙሉ እምነት አለኝ። በተለያየ እምነት ውስጥ ብንገኝ፣ በተለያየ የፖለቲካ አመለካከት ቢኖረን፣ በአንድ ነገር ግን በእርግጠኝነት እንስማማለን። ይህም በጎንደር ከተማ ሕልውና እድገትና ሰላም ላይ አንድ አመለካከት አለን። የተከበራችሁ የጎንደር ወጣቶች፣ የጎንደር ሰላሟን አንድነቷን ካስጠበቅን ወደ ልማቷ ገብተን የወጣቱን የስራ ዕድል ለማረጋገጥ የማንችልበት ምክንያት አይኖርም። ስለሆነም አንድ ሁነን የጎንደርን ሕዝብ ተጠቃሚነት ለማረጋገጥ ተባብረን እንድንሰራ በየትኛውም የልማትና የሰላም ማስከበር ጥሪ ላይ ሙሉ ተሳታፊ እንድትሆኑ በአክብሮት ጥሪዬን አስተላልፋለሁ። የተከበራችሁ የጎንደር ከተማ የመንግስትም ሆነ የግል ሰራተኞች፣ እድገት የሚመጣው በሁሉም ህብረተሰብ ርብርብ ነው። ማንኛውም ስራ ክቡር ነው። ክቡር የሚሆነው ግን የምንወደውና የምንታገልለትን ህዝብ ስናገለግልበት ብቻ ነው። በመሆኑም በስራችሁ ምስጉን ለመሆን በእውነትም የምንወደውን ህዝብ ለማገልገልና የጎንደርን ከተማ እድገት ለማፋጠን የስራ ባህላችንና የስራ ተነሳሻችንን ማሳደግ አለብን። የከተማችን አንዱ ችግርና በህዝቡ ዘንድ የሚነሳው ጥያቄ የመልካም አስተዳደር ጥያቄ ነው። የስራ ሰዓት ማክበር፣ ባለጉዳይን በስርዓትና በፍጥነት ማስተናገድ፣ ሙስናን መጸየፍ፣ ስራን ለቅሞና አቅዶ በሚጠበቅበት ደረጃ መስራት ከተማችን በማሳደግና ህዝባችን በማገልገል ከፍተኛ አቅም ይፈጥርልናል። ስራ በመስራታችን አነሰም በዛም ደሞዝ የምናገኝበት ቢሆንም ከዚህ በላይ ሊያስደስተን የሚገባው ግን ህዝብን የምናገለግልበት እድል እንዲሁም በጎንደር ከተማ ታሪክ ላይ አሻራችን የምናስቀምጥበት መሆኑ ነው። ለሀገር እድገት ከጽዳተኛ ጀምሮ እስከ ኃላፊ ድረስ እኩል ድርሻ እንዳላቸው መገንዘብ ያስፈልጋል። የአንዱ ስራ ለሌላው ድጋፍና መጋቢ መሆኑ ተረድተን ይህን ምስኪን ህዝባችን በሙሉ ልባችን ጉልበታችንን ሳንቆጥብ እንድናገለግለው በትህትና ጠይቃለሁ። የተከበራችሁ በኢትዮጵያ ውስጥም ሆነ በውጭ የምትኖሩ የጎንደር ተወላጆችና የጎንደር ወዳጆች፣ የጎንደር ህዝብ እናንተን ጨምሮ ሀገራችን ኢትዮጵያ ከገጠማት ፈተና ለማውጣት ከፍተኛ ትግል ሲያደርግ የኖረ አሁንም እየታገለ የሚገኝ ህዝብ ነው። ይህ ትግል የብዙዎችን ህይወት ዋጋ ያስከፈለ፣ በንብረትና በሞራል ላይ ከፍተኛ ጉዳት ያደረሰ፣ የጎንደርን ከተማ እድገት በእጅጉ የጎዳ ነው። ጎንደርን ወደ ቀድሞ ቦታዋ ለመመለስ ካለብን ችግር ለመላቀቅ በምናደርገው ጉዞ የእናንተ ድርሻ ከፍተኛ ነው። በጎንደር ባህልና ጀግንነት እንደኮራችሁ እንደተደሰታችሁ ሁሉ በችግሩ አዝናችሁ አይዞሽ ከጎንሽ ነን ልትሏት ይገባል። የጎንደር ህዝብ በርካታ ችግሮች አሉበት። በመሰረተ ልማት ግንባታ ዝቅተኛ ነው። የጎንደር ህዝብ አሁንም ውሃ እንደተጠማ ነው። የጎንደር ህዝብ ትምህርት፣ ሕክምና፣ መንገድ፣ የንግድ እንቅስቃሴ ለወጣቶች ስራ እንደተራበ ነው። በመሆኑም ለጎንደር እድገት የሚበጅ ጥናት፣ ሀሳብና ምክር በማቅረብ በኢንቨስትመንት የስራ መስክ በመሳተፍ በተለያዩ የልማት ዘርፎች በምናደርገው ጥሪ በመደገፍና የጎንደርን ህዝብ ከጎኑ መሆናችሁን እንድታሳዩትና እንዲሁም ሁሌም የምትመኟትና የምታልሟትን ጎንደርን በልማቷና በእድገቷ አሻራችሁ እንድታስቀምጡ ታሪካችሁንም እንድትመዘግቡ በጎንደር ህዝብ ስም ጥሪዬን አስተላልፋለሁ። ክቡራንና ክቡራት፣ በዚህ ወቅት ይህን ኃላፊነት መውሰድ ከባድ መሆኑን ባውቅም ብዙዎቹም በዚህ ጊዜ እንዴት ቢሉኝም በችግር ለመገኘትና ያለኝን አቅምና ችሎታ አሟጥጬ ለመጠቀም የጎንደርን ህዝብ ይዤ ለውጥ ማምጣት ይቻላል በማለት የግል ድርጅቴን ሚስቴንና አራት ልጆችን አዲስ አበባ ትቼ ወገኔን ለማገልገል በንጹህ ልብና እምነት መጥቻለሁ። ለዚህም የጎንደር ሕዝብ ከጎኔ በመሆን ለውጥ እንደምናመጣና እንደሚያግዘኝ በሙሉ ልብ በመተማመን ነው። መንግስት የህግ የበላይነትን በማስጠበቅ ሰላምን ማምጣት ሲችል ህዝቡም ሌት ተቀን ሊሰራ ይገባዋል። የሰላም ዋጋው ትልቅ ነው። ሰላማችን በእጃችን ላይ ነው። ስለሆነም የጎንደርን ሰላም ማምጣት የሁላችን ኃላፊነት መሆኑን አውቀን የህግ የበላይነትን ተረድተን አስተማማኝ ሰላም ማምጣት ከቻልን ልማቱን ለማፋጠን እንችላለን። ከተማችን ውስጥ ሰላም ካለ የንግድ እንቅስቃሴ ይኖራል። ኢንቨስትመንትንም መሳብ እንችላለን። ቱሪስትንም መቀበል እንችላለን። የተጀመሩና አዳዲስ ልማቶችን ማስቀጠል እንችላለን። ከዚህ ጋር ተያይዞ ከትልልቅ ሆቴሎች እስከ ታች ድረስ የስራ ዕድልን መፍጠር እንችላለን። ለዚህ ሁሉ ማሰሪያው ሰላም ስለሆነ ሁሉም የህብረተሰብ ክፍል የበኩሉን እንዲያበረክት ለማለት እወዳለሁ። እኔም ከስራ ባልደረቦቼ ጋር በመሆን የህግ የበላይነትን በማስከበር ዘላቂና አስተማማኝ ሰላም እንዲኖር በሙሉ ልብ እሰራለሁ። በተጨማሪም በከተማችን ከመሰረተ ልማት ጋር የሚነሱ ችግሮችን መመለስ ለነገ የማይባል ጉዳይ ነው። ከተማችን ለነዋሪዎቿና ለእንግዶቿ ተስማሚና ውብ ገጽታ እንዲኖራት በርብርብ መስራት ይገባናል። የከተማችን ህዝብ ከዚህ በኋላ በንጹህ ውሃ መጠጥ ውሃ ችግር እንዳይሰቃይ፣ የመሰረተ ልማት ግንባታው ተጠቃሚ እንዲሆን፣ እንዲሁም መንፈስን የምታድስ አረንጓዴ ከተማ ለመፍጠር እንጥራለን። በቤት ልማት ዙሪያ ከተማዋን መልሶ በማልማትና በአዲስ ማልማት የቤት ልማት እሳቤዎች ነዋሪዎቿ የቤት ተጠቃሚ እንዲሆኑ አበክረን እንሰራለን። ወጣቱ የስራ ዕድል ተጠቃሚ እንዲሆን በተለያዩ የሙያ መስኮች ፕሮጀክቶችን በመቅረጽ የስራ ዕድል ተጠቃሚ እንዲሆን እንሰራለን። ከዚህ በተጨማሪ ከተማችን የቱሪዝም መዳረሻ በመሆኗ ነዋሪዎቿ ከዚህ መገኘት ካለበት ጥቅም እያገኙ ነው ብሎ መውሰድ አይቻልም። ቱሪስቶች ወደ ጎንደር ሲመጡ ፎቶ ተነስተው ከመሄድ በዘለለ የተለያዩ መንገዶችን በማመቻቸት ባህላችንና ቅርሶቻችን በማስተዋወቅ ረዘም ላለ ጊዜ የሚቆዩበትን ምቹ ሁኔታ በመፍጠር የከተማውንም የሕዝቡንም ተጠቃሚነት ባረጋገጠ መልኩ እንሰራለን። ከተማችን ከአካባቢው ግብርና ምርታማነትና ከሱዳን በቅርብ ርቀት እንደመገኘቷ የንግድ እንቅስቃሴው ሊጠናከር ይገባል። ሱዳን ከኢትዮጵያ የእንስሳትና የግብርና ምርቶችን ትፈልጋለች። ከተማችን ለዚህ ምቹ በመሆኗ 12 ሰዓት ባልሞላ ጊዜ ውስጥ ምርቶቻችን ሳይበላሹ ካርቱም መድረስ ይችላሉ። በመሆኑም ገበሬው፣ ነጋዴውና ወጣቱ በስጋ፣ በእንቁላል፣ በወተት፣ በአትክልትና ፍራፍሬ በመሳሰሉ ዘርፎች ተሰማርቶ የንግዱን እንቅስቃሴ እንዲያፋጥን እንሰራለን። የከተማዋ ትልቁ ገቢ ከህብረተሰቡ የሚሰበሰብ ግብር ነው። የንግድ እንቅስቃሴ ሳይኖር ግብርን ማሰብ የማይቻል በመሆኑ የንግድ እንቅስቃሴውን የተለያዩ ስልቶችን በመጠቀም ማሳደግ ለነገ የማይባል ስራ ነው። በጀትን በተመለከተ የከተማዋ ከመንግስት የሚበጀትላት ካላት ችግርና ከምትፈልገው ልማት አንጻር ዝቅተኛ ነው። በመሆኑም የንግድ እንቅስቃሴውን በማሳደግ ገቢ መሰብሰብ ትልቁ አጀንዳችን ነው። ከዚህ በተጨማሪ ብድር እና እርዳታ በማፈላለግ ረገድ ሁሉም የሚመለከተው አካል አብሮን ይሰራል ብለን እናምናለን። በመጨረሻም ከተደማመጥን፣ ከተመካከርንና ሕግን ካከበርን ወደምንፈልግበት ደረጃ መድረስ እንችላለን። በዚህ አጋጣሚ የምንሰራው የማህበረሰቡን ሕይወት ለመለወጥ መሆኑን በመገንዘብ ከሕግ አግባብ ውጭ የግል ፍላጎታችሁን ለማሳካት የምትሞክሩ አካላት ከድርጊታችሁ በመቆጠብ የጎንደርን ችግር ባለማብዛት በልማቷ እንድትተባበሩ ንጹህ በሆነው የጎንደር ከተማ ሕዝብ ስም አሳስባለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።